በቻይና ላይ ጠንከር ያለ አቋም መያዝ ዲሞክራቶቹም ሆነ ሪፐብሊካኖቹ የሚስማሙበት ጉዳይ ነው። ፕሬዚደንት ጆ ባይደንም እንዲሁ።
For years, the Chinese government has poured state money into Chinese companies across a whole range of industries: steel and aluminum, semiconductors.
ቻይና የመንግስትን ገንዘብ የተለያዩ የግል ኢንዱስትሪዎች ኩባንያዎች ላይ አፍሳለች። በብረት፣ አሉሚኒየም፣ የኤሌክትሪክ አስተላላፊ ወይም semiconductors እና የፀሐይን ኃይል ወደ ኤሌክትሪክ ኃይል የሚቀይሩ መሳሪያዎችን የሚያመርቱ ናቸው። የመጪው ዘመን ኢንዱስትሪዎች ናቸው።
በባይደን የተተኩት የቀድሞው ፕሬዚደንት ዶናልድ ትራምፕ በአገሬው አገላለጽ ቻይና የአሜሪካንን ምሳ እየበላች ነው ብለዋል። ተበልጠናል እንደማለት።
ቻይና በአሁኑ ሰዓት እየበለጠችንና የበላይነት እየያዘች ነው።
ባይደንም ሆነ ትራምፕ ዓለም አቀፍ የንግድ ደንቦችን ጥሳለች የሚሏትን ቻይና መቅጣት እንደሚፈልጉ ይናገራሉ። በያዝነው ሳምንት ባይደን በቻይና የኤሌክትሪክ ተሽከርካሪዎች ላይ ታሪፍን በአራት እጥፍ ጨምረው 100% አድርገዋል። በብረትና አሉሚኒየም ውጤቶች ላይ ደግሞ በሶስት እጥፍ ጨምረው 25% አድርገዋል። በ semiconductors ደግሞ 50%። ፕሬዚደንት ጆ ባይደን።
And we'll counter China's overcapacity in these industries. And we're making major investments in clean American steel and aluminum.
በእነዚህ የኢንዱስትሪ መስኮች ቻይና ያላትን አቅም እንገዳደራለን። በአሜሪካ ንጹህ የብረትና አልሙኒየም ለማምረት ከፍተኛ መዋለ ንዋይ መድበናል።
ባይደን እርምጃውን የወሰዱት የትረምፕን የታሪፍ ፖሊሲ ከገመገሙ በኋላ ነው። ትረምፕ በበኩላቸው እርምጃው የዘገየና በቂ ያልሆነ እንደሆነ ይናገራሉ።
ከረጅም ጊዜ በፊት ቀደም ብሎ ማድረግ ነበረባቸው። በሌሎችም ተሽከርካሪዎች ላይ ተፈጻሚ ማድረግ አለባቸው። በሌሎች ምርቶች ላይም እንዲሁ።
በህዳሩ ምርጫ ለሁለተኛ ጊዜ የሚገጥሙት ባይደንና ትራምፕ በቤጂንግ ላይ የሚከተሉት ጠንካራ ፖሊሲ የአሜሪካንን ሰራተኞች የሚጠቅም እንደሆነ አጽንኦት ይሰጣሉ። ከአሳ እስከ ኤሌክትሮኒክስ ቁሶች ላይ በቻይና ላይ ታሪፍ ቀድመው የጣሉት ትራምፕ ነበሩ። ባይደን የተወሰኑትን እነዚህን ታሪፎች በመቀጠል በንጹህ ኃይልም ላይ ትኩረት አድርገዋል። ይህም በአገር ውስጥ ያለውን የኤሌክትሪክ መኪና ምርት ለማሳደግ ካላቸው እቅድ አንጻርና የአየር ንብረት ለውጥን ለመዋጋትና የቴክኖሎጂ ምርትን በተመለከተ የበላይነት ለመያዝ መሆኑ ተነግረዋል። ሌላው ልዩነት ባይደን ይህን ሲያደርጉ የቡድን ሰባትን ጨምሮ ከሌሎችም የአሜሪካ አጋሮች ጋር በመናበብ ነው። ሬቸል ዚየምባ New American Security Policy በተሰኘው ተቋም ከፍተኛ ባለሙያ ናቸው።
The Trump administration was quite willing to use tariffs to get better deals. They were less willing to invest.
የትራምፕ አስተዳደር ታሪፍን በመጠቀም የተሻለ ውጤት ለማግኘት ፈቃደኛ ነበር። በሀገር ውስጥ መዋለ ንዋይ ለማፍሰስና አማራጭ የአቅርቦት ሰንሰለት ለመፍጠር ግን ብዙም ፍላጎት አልነበረውም። ከአጋሮች ጋራ በመሆን አማራጭ የአቅርቦት ሰንሰለት ለመፍጠርም ፈቃደኛ አልነበረም።
ትራምፕ የእርሳቸው ሁሉን አካታች ትልቅና በቢሊዮን ዶላር የሚቆጠር ታሪፍ የጣለው አካሄዳቸው የተሻለ እንደሆነ ይናገራሉ። ባይደን ደግሞ በአይነትና በስልት እየሄዱበት ያለው መንገድ የተሻለ ውጤት ያመጣል ባይ ናቸው። ያም ሆነ ይህ ቤጂንግ ለመበቀል ዝታለች። የአሜሪካ ድምፅ ሰጪዎች ደግሞ ምርጫቸውን በህዳር ወር ያሳውቃሉ። ፓትሲ ዊዳኩስዋራ ለላካችው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።